ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይህንን የምታዩትን በጣም ቆንጆ የሚጣፍጥ ቁርስ ብታደርጉት፣ ምሳ ብታደርጉት፣ ራት ብታደርጉት፣ ልደት ካለ፣ ድግስ ካለ፣ እንግዳ ካለ በጣም ደስ የሚል የሚጣፍጥ በጣም ቀላል ነው አሰራሩ። አብረን እንሰራለን። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። ነባር የነበራችሁ ደግሞ ቪዲዮዬን ከወደዳችሁት like ማድረግ አትርሱ። አሁን ወደ ቪዲዮ። እሺ፣ እዚህ ጋር እርሾ አለኝ። አንድ የሾርባ ማንኪያ እርሾ እጨምራለሁ። ስኳር 2 የሾርባ ማንኪያ እጨምራለሁ። ጣፋጭ እንዲሆን ከፈለጋችሁ ሞቅ ማድረግ እና መጨመር ትንሽ ትችላላችሁ ማለት ነው። ያው ግን ቤታችን መስራቱ ጥሩ ነገሩ ምንድን ነው? ጣፋጩን ጨውን ምኑን ያው ቀንሰን እንቀላቅለዋለን። ወተት 200 ml ወተት ነው የጨመርኩት። ዘይት 50 ml እጨምራለሁ። እንቁላል ጨምራለሁኝ። እንቁላሉን ቀጥታ አልጨምረውም። አንዳንዴ የተበላሸ እንኳ ቢሆን የተበላሸውን ቀጥታ ላለመጨመር ማለት ነው። አንዱን እንደዚህ ጨምራለሁኝ። ሁለተኛውን እንቁላል ደግሞ ቢጫውን ከላይ ለማሳመሪያ ሊጣችን ላይ የምንቀባው ስለምንጠቀመው ነጩን እዚህ ሊጤ ላይ አደርገዋለሁ ማለት ነው። እና ቢጫዋን እንደዚህ አስቀምጣታለሁ ማለት ነው። ከዛ እንቀላቅለዋለን። እንደዚህ ከቀላቀልን በኋላ 4 ኩባያ ነጭ ዱቄት ጨምራለሁ። ጨው አንድ የሻይ ማንኪያ ጨምራለሁ ማለት ነው። አሁን እንቀላቅለዋለን። በደንብ እንደዚህ ቡክት እናደርገዋለን። በጣም ከላላ የምንፈልገውን ቅርጽ በኋላ የምትጋግሩት ዳቦ የሆነ ቅርጽ መስጠት ከፈለጋችሁ ላላ ያለ ከሆነ ቅርጹ ይበላሻል። በኋላ ልክ እሳት ውስጥ ሲገባ በጣም ስለሚነሳ ማለት ነው። እንደዚህ ጠንከር ያለ እንደ ፒዛ ጠንከር ያለ እናቦካለን ማለት ነው። አሁን ይህንን ከግማሽ ሰዓት እስከ 40 ደቂቃ አካባቢ ሞቅ ያለ ቦታ ሸፍነን እናስቀምጠዋለን። መልሰን እንገናኛለን። እሺ፣ እንደምታዩት እዚህ ሊጣችን በደንብ ነው እንደዚህ የተነሳው፣ እዩት። እዛ ትንሽ ዱቄት እናደርጋለን። በጣም ትወዱታላችሁ፣ ሰርታችሁ ሞክሩት። ይኸው ጠንከር ያለ ቆንጆ ሊጥ ማለት ነው። ሲነሳ ደግሞ እንደዛ ነው የሚሆነው። አሁን እኩል ለመክፈል ለሁለት እኩል ለመክፈል እንዲመቸን እናስተካክለዋለን እንደዚህ። ከዛ ገምተን እኩል ለሁለት እንደዚህ እንቆርጣለን። አንደኛውን እናስቀምጥና ይሄንንም ለመቆራረጥ እናዘጋጃለን።
ይህንን ደግሞ ስምንት ቦታ ላይ ለመቁረጥ እንዲመቸን አድርገን እኩል ለሁለት፣ ይሄንንም እኩል ለሁለት፣ ይሄንንም እኩል ለሁለት። ከዛ እነዚህን ደግሞ ለሁለት ለሁለት ስናደርጋቸው ስምንት ቦታ ይሆንልናል ማለት ነው። ስምንት ቦታ እነዚህን ከቆራረጥን በኋላ እንደዚህ እያደረግን ክብ ክብ እናደርጋቸዋለን። እንደዚህ አድርገን እንደዚህ አድርገን ስምንቱን ከጨረስን በኋላ እዚህ ጋር የነበረንን ደግሞ ግማሹን ክብ እንዲሆንልን አድርገን እንደዚህ ክብ አድርገን ካስተካከልን በኋላ በጣም ቀላል ነው። ከዚህ በኋላ እንደዚህ ካዘጋጀን በኋላ እዚህ ጋር ያዘጋጀሁት በወረቅ paper non-stick የሆነ paper አለኝ እዚህ ጋር እንደምታዩት እሱ ላይ አደርጋለሁ። ይሄኛውን ጫፉ ጋር እዚህ ጫፍና ጫፍ ጋር ሳልደርስ፣ ጫፍና ጫፍ ጋር ሳልደርስ እቆርጠዋለሁ። እንደዚህ መሀሉን እንደዚህ መስቀለኛ እንቆርጣለን። ከዛ ደግሞ እንደዚህ እንቆርጣለን። ስምንት ክብ ክቦች ስላሉን፣ ስምንት ክብ ክቦች ስላሉን እንደምታዩት ስምንት ቦታ እንቆርጠዋለን ማለት ነው። መሀሉን ወደዚህ ወደ ዳር አልመጣሁም ማለት ነው። ከዛ እዚህ ጋር ያሉን ስምንቱን እናስቀምጣቸዋለን። እንደምታዩት እንደዚህ እናስቀምጣለን ማለት ነው። ከዛ እዚህ ጋር እንደዚህ አጠፍ አጠፍ እናደርገዋለን። አጠፍ አድርገን ጫን ጫን እንለዋለን። እንደዚህ እናደርጋለን። አሁን እየጨረስን ነው። እዚህ ጋር የምታዩትን ይሄንን ውስጡ ላይ የቆረጥነውን እዚህ ጋር እያመጣን፣ እዚህ ጋር እያመጣን እንደዚህ እንጫነዋለን። ከዛ ጎርጎድ በደንብ እንዲልልን እዚህ ጋር ክፍተቱን ስለምንፈልገው በደንብ አድርገን እንደዚህ እንጫናለን ማለት ነው። በስኒም ሊሆን ይችላል፣ እንደኔ ሌላም ነገር ሊሆን ይችላል። እሺ፣ በጣም ይቅርታ ጠይቃለሁኝ። ካሜራው ቦታ የለውም፣ full ነው ብሎ መቅረጽ አልቻለም ማለት ነው። እና በመሀል እንዳሳየኋችሁ በስኒ ቦታዎቹን ከፈት ከፈት እያደረኩኝ ጀምሬ ነበረ። እንደዛ ካረኩ በኋላ እንቁላል እየሰበርኩኝ ጨመርኩ ማለት ነው። ሌላ ነገር ያደረኩት ነገር የለም። ከዛ አንድ ቢጫ እንቁላል ደግሞ እዚህ ዳርዳሩን ያልነካ ያልነካውን ቦታ ቀባሁት ማለት ነው። ከዛ አሁን እኔ እንትን እጨምራለሁ፣ የሰሊጥ sesame seed እሱን እጨምራለሁ። ከፈለግን ነው የምንጨምረው። የምንፈልገውን ሌላ ነገር መጨመር ይቻላል። ጥቁር ቅመም ቢሆን መጨመር ይቻላል። አሁን እንደዚህ አድርጌ በ350 ዲግሪ ፋራናይት ለ30 ለ40 ደቂቃ የምፈልገው color ሲመጣ በ35 ከ35 እስከ 40 ባለው ይበስላል። እንደዛ አድርገን እናበስለዋለን ማለት ነው። ያው 35 እስከ 40 ደቂቃ እንዳልኳችሁ በ35 ደቂቃ እንደዚህ ቆንጆ ሆኖ ወጥቷል። እንዴት እንዴት እንደሚያምር፣ ሽታው እንዴት ደስ እንደሚል እዩት። በጣም ቆንጆ ሆኗል። በጣም ነው የሚጣፍጠው። ቁርስ ይሆናል፣ ምሳ ይሆናል፣ ራት ይሆናል። ይሄ ሰርታችሁ ሞክሩት። ያው ይሄን ይመስላል እንደምታዩት በጣም ቆንጆ ደስ የሚል ነው። ሰርታችሁ ሞክሩት።
Like ማድረግ አትርሱ። ለዚህ መቼም like ይገባዋል። Like አድርጉ፣ comment አድርጉ። Comment ማድረግ መጻፍ የማትወዱ ሰዎች የሆነ ምልክት comment ቦታ ላይ የልብ፣ የ heart ምልክት፣ ደስ የሚል የሆነ ነገር የተሰማችሁን የሆነ ምልክት አስቀምጡልኝ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። መልካም ጊዜ። ቻው።